በተቋማትና ስርዓት ግንባታ ላይ መንግስት ቅድሚያ ሰጥቶ መስራት እንደሚገባው ምሁራን አሳሰቡም። በጠቅላይ ሚኒስትር ጽህፈት ቤት በተዘጋጀው አዲስ ወግ አንድ ጉዳይ መርሃ ግብር ላይ የስርዓትና ተቋማት ግንባታ ቅኝት ላይ ምሁራን ተወያይተዋል። በውይይቱ ላይም ጠንካራ ስርዓትና ተቋማት ለሀገር ሕልውና መሰረት በመሆናቸው የቅድሚያ ትኩረት እንዲያገኙ ምሁራኑ ጠይቀዋል። የሲቪል ሰርቪስ ኮሚሽን ደግሞ የጠንካራ ተቋማት ግንባታና የሰው ኃይል ልማት ፍኖተ ካርታ እየተዘጋጀ ነው ብሏል። በውይይቱ ላይ በመሳተፍ ላይ የሚገኘው ባልደረባችን ዳዊት መስፍን ለተጨማሪ መረጃ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ዳዊት? እስቲ በውይይት መድረኩ ላይ የተነሱ ዋና ዋና ሀሳቦችን ጠቅለል አድርገህ ብታጋራን።
አመሰግናለሁኝ። በኢትዮጵያ ውስጥ የስርዓት ግንባታ ከየት ተነስቶ የት ደረሰ? ባለፉት በተለይም ደግሞ ኢትዮጵያ እንደ ሀገር የተለያዩ ስርዓቶችን ስታስተናግድ፣ መንግስታዊ ስርዓቶችን ስታስተናግድ የተቋማትና የስርዓት ግንባታ ላይ የት ደርሶ የት ተነሳ፣ ከየት ተነስቶ የት ደረሰ የሚለው በውይይቱ ላይ ተነስቷል። በነገራችን ላይ ይሄ ውይይት የጠቅላይ ሚኒስትር ጽህፈት ቤት ከአሁን በፊት በተለይም ደግሞ የጠቅላይ ሚኒስትሩን የአንድ ዓመት የለውጡን የአንድ ዓመት ጊዜ የተመለከተ አዲስ ወግ የተሰኘ መርሃ ግብር መጀመሩ ይታወሳል። የዛ መርሃ ግብር አካል የሆነ ነው። ነገር ግን በጥቅል ጉዳዮችንና ሰፋፊ ጉዳዮችን ከመመልከት ወደ ሰብሰብ ወዳሉ ጉዳዮችና በተናጠል የተወሰኑ ጉዳዮችን ወደ መመልከት መምጣት አለበት በሚል እሳቤ የተቋማት ግንባታና ቅኝት ላይ ነው ውይይት የተካሄደው። በዚህ ውይይት ላይም በዚህ ዘርፍ ላይ ከፍተኛ የሆነ የሙያ እውቀትና የስራ ልምድ ያላቸው ምሁራን ናቸው ሀሳብ ያቀረቡ። በተለይ ደግሞ በኢትዮጵያ ውስጥ የስርዓት ግንባታ ምን ይመስል ነበረ የሚለውን በተለያዩ የመንግስት ስርዓት ውስጥ ምን መልክ እንደነበረው የሚያሳየውን በአዲስ አበባ ዩኒቨርሲቲ ለ39 ዓመታት በመምህርነት ያገለገሉት ዶክተር የራስ ወርቅ አበባው ነበር ያቀረቡት። እሳቸው ኢትዮጵያ እንደ ሀገር የመንግስት ስርዓትና የ institution ግንባታ ጀመረች ተብሎ የሚታሰበው ከአጼ ምኒልክ ዘመነ መንግስት ጀምሮ ነው። ከዛ በኋላ ደግሞ በአጼ ኃይለ ሥላሴ ዘመነ መንግስት በሰፊው ሕግና ስርዓትን መሰረት ያደረገ የተቋማት ግንባታ መካሄዱን አንስተዋል። ከዛ በኋላ ግን ሁሉም መንግስታት በየራሳቸው የራሳቸውን አካሄድና ርዕዮተ ዓለም መሰረት አድርገው የየራሳቸውን ስርዓት ሲገነቡ ነበረ የሚል ሀሳብ ነው ያነሱት። አሁን ወዳለው ተግባራዊ ሁኔታ ሲመጣ ግን ባለፈው አንድ ዓመት ወደ ተቋማዊና ስርዓት ግንባታ ላይ ምን ተሰሩ የሚሉ ጥያቄዎች ነበሩ በስፋት ውይይት የተካሄደባቸውና በዚህ ጉዳይ ላይ እንግዲህ ሀሳብ ካቀረቡት መካከል አንዱ የፕሮፌሰር ዳንኤል ቅጣው ናቸው። በአዲስ አበባ ዩኒቨርሲቲና በውጭ ሀገራት በመምህርነት ያገለገሉ ናቸው። እሳቸው የተናገሩት ነገር ምንድን ነው? እንደ ሀገር ስርዓትንና ተቋማትን ያለማስቀጠል ችግር አለ። አንድ ስርዓት መጥቶ መንግስታዊ ስርዓት ሲቀየር የነበረውን ስርዓት ማፍረስና ለራሱ በሚመቸው መንገድ የማዋቀር የቀጣይነትና የዘላቂነት ችግር አለ የሚል ሀሳብ ካነሱ በኋላ አሁን ጥንቃቄ መደረግ ያለበት እንደ ሀገር ለውጡን ማስቀጠል የሚቻለው ጠንካራ የሆነ የተቋማት ግንባታና ስርዓት ሲኖር ነው። አሁን ባለፈው አንድ ዓመትም የቅድሚያ ቅድሚያ ትኩረት ተሰጥቶ መሰራት የነበረበት ይሄ ነው። ነገር ግን በሚገባው ልክ ተሰርቷል የሚል እምነት የለኝም የሚል ሀሳብ አንስተው ነበረ። ከዚህ ጋር በተያያዘ እንግዲህ በአጠቃላይ ባለፈው አንድ ዓመት በመንግስታዊ የስርዓት ግንባታና የተቋም ግንባታ ላይ ምን ተሰርቷል የሚለውም ከሲቪል ሰርቪስ ኮሚሽን በኩል ቀርቧል። ኮሚሽነሩ ያነሱት ምንድን ናቸው? ባለፈው አንድ ዓመት የተሰራው አንዱ ትልቁ ስራ ሀገርና ሁኔታን በሚመጥን መንገድ የመንግስት ተቋማትን በተለይ ደግሞ ሚኒስቴር መስሪያ ቤቶችን የማደራጀት ስራ ተሰርቷል። አዳዲስ ሚኒስቴር መስሪያ ቤቶች ተዋቅረዋል። ይህም ሀገራዊ ሁኔታውን መሰረት ያደረገ ነው ብለው ለምሳሌነት የሰላም ሚኒስቴርን አንስተዋል። ከዚህ ባሻገር ሳይንስ፣ ቴክኖሎጂና ትምህርትን መሰረት ያደረጉ ተቋማት እንዲዋቀሩ በማድረግ በኩል የሳይንስና ኢኖቬሽን ሚኒስቴር መቋቋምን፣ የትምህርት ሚኒስቴር ለብቻ መውጣቱንና የከፍተኛ ትምህርት ተቋማት ሚኒስቴር ለብቻ መቋቋም መሰረት በማድረግ እንደ ሀገር ወደፊት ልንሄድበት የምንችለውን መንገድ ሊመራ የሚችልና ምሁራን ለማፍራት በሚያስችል መንገድ ተቋማት ተደራጅተዋል የሚል ሀሳብ አንስተዋል። ሆኖም ግን ይሄ በቂ አይደለም። ስለዚህ በቀጣይነት የሚሰራው ስራ ብለው ያነሱት ምንድነው ኮሚሽነሩ? አንደኛ የሰው ኃይል ግንባታንና የተቋማት አደረጃጀትን የተመለከተ ፍኖተ ካርታ እየተዘጋጀ ነው። ይሄ ፍኖተ ካርታ በዋናነት የሚያተኩረው ነገር ምንድነው? በዋናነት በፓርቲና በመንግስት መካከል የተለየ አሰራር ስርዓት በመፍጠር ከአሁን በፊት የፓርቲና የመንግስት ስርዓት ተቀላቅሎ ሲካሄድ የነበረውን የሲቪል ሰርቪስ ስርዓት ማሻሻል ስርዓትን ያካትታል። የሰው ሀብት ብቃት ምዘናና የሰው ሀብት ልማትን በተመለከተ የሰው ሀብት ወረቀት ስላለው ብቻ ሰው የሚቀጠርበት ሳይሆን ለሚፈለገው ሙያ ምን ያህል ብቁ ነው የሚለው የሚመዘንበትን ተቋማት እስከ ማደራጀት ድረስ ይሄኛውን የሚመራ የፍኖተ ካርታ እየተዘጋጀ መሆኑን አንስተዋል። በመጨረሻም ከዚህ በኋላ ምሁራኑ ትኩረት ሊደረግበት ይገባል ብለው ያነሱት እንደ ካሁን ቀደሙ ተቋማት የፖለቲካ ስራ ብቻ የሚሰራባቸው ሳይሆኑ ሕዝብን የሚያገለግሉ መሆን አለባቸው። መሪዎች ሕዝብን የሚያገለግሉ ከመሆን ባሻገር የሚናገሩትን የሚተገብሩ መሆን አለባቸው። እንደዚሁም ደግሞ ተቋማት ሙስናን፣ ምዝበራን፣ ሌብነትን፣ ኢፍትሐዊነትን የሚታገሉና ሕዝብ የሚፈልገውን አገልግሎት በተቀላጠፈ ሁኔታ መስጠት የሚሰጡ መሆን አለባቸው። በዋናነት ተቋምን መገንባትና ስርዓትን ማምጣት፣ የህግ የበላይነትን ማስከበርና ጠንካራ institutions ወይም ደግሞ ተቋማትን መፍጠር የሀገር ህልውና መሰረት መሆኑ ተደርጎ መንግስት ትኩረት ሊሰራበት ይገባል የሚል ሀሳብ አንስተዋል። ከዚህ በኋላ እንግዲህ በዚህ ጉዳይ ላይ ሌሎች ውይይቶች እንደሚካሄዱም የጠቅላይ ሚኒስትር ጽህፈት ቤት ከ press secretary ያገኘነው መረጃ ያመላክታል። ሰለሞን።
መልካም፣ ባልደረባችን ዳዊት መስፍን ከጠቅላይ ሚኒስትር ጽህፈት ቤት በቀጥታ መስመራችን ላይ ተገኝተህ ላቀረብክልን መረጃ በጣም እና